Safety tanker ኡን ከሚሄደው ከወራጁ ጋር እንድታገናኝልኝ።
አልችልም።
የወንዝ ዳርቻዎቻችን ልማት ምን ይመስላሉ?
ከተሞች ወንዝ አካባቢ ይመሰረታሉ።
አካባቢ ብክለት ላይ የተለየ ነገር ለመፍጠር የምታደርጊው ጥረት በጣም አስደንቆኛል።
አገልግሎት ሰጪ ተቋማቶች ሁሉ በተለይ ከወንዝ ብክለት ጋር ራሳቸውን አርቀው
እርምጃ አወሳሰድ ላይ
አንዳንዱ ቅጣቱ በዛ ተብሎ ያነሳል።
እዚህ አካባቢ የሚኖሩ ነዋሪዎች በሙሉ የሚጠቀሙት ወንዝ ነው።
በዋነኛነት የከተማ አስተዳደሩ ይህን ደንብ ሲያወጣ ህብረተሰቡ ላይ ወይ ተቋማት ላይ
ሽታቸው ተቀይረዋል፣ ማራኪ ሆነዋል።
የአዲስ አበባ ደንብ ማስከበር ቢሮ መረጃ ለመስጠት ነበር።
ወንዞች ዳርቻ ልማት በመሰራታቸው ወንዞቹ ያላቸው ውሃ
ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች እንደምን ሰነበታችሁ። ዘወትር በዚህ ሰዓት የሚቀርበው የአዲስ አበባ ደንብ ማስከበር ባለስልጣን ከአዲስ ሚዲያ ኔትወርክ ጋር በጋራ በመተባበር የሚያዘጋጀው ደንብ አዲስ ፕሮግራማችን እነሆ ሰዓቱን ጠብቆ ጀመረ። እንግዲህ እንደተለመደው ዛሬም በአንድ ርዕሰ ጉዳይ ላይ ከእናንተ ጋር ቆይታ ለማድረግ እዚህ ስቱዲዮ ተገኝተናል። አብረናችሁ ቆይታ የምናደርገው እኔ ፕሮግራሙን በመምራት ፍቃዱ ምስጋናው አብሬያችሁ ቆይታ አደርጋለሁ። እንዲሁም ደግሞ ዛሬ የምናነሳውን ርዕሰ ጉዳይ በተመለከተ ከእኛ ጋር ቆይታ ለማድረግ አብረውን የተገኙ እንግዶች አሉ። እናንተም የፕሮግራማችን ተከታታዮች ከእኛ ጋር አብራችሁ ቆይታ እንድታደርጉ እንጋብዛለን። ከዛ በፊት ግን ይህን የተመለከተ የተዘጋጀ አጠር ያለ ድራማ አለ። እሱን ተከታትለን እንመለሳለን።
Hi፣ ሰላም ነው?
ደህና ነሽ?
እንዴት ነህ?
አለን ደህና ነኝ።
አለን። እቺን ወረቀት እንድትሞላልኝ ነበረ።
ምንድን ነው?
የማህበራዊ ሳይንስ ተማሪ መሆኔን ነግሬ ነበር።
አዎ እኮ ታዲያ ይሄ ምንድን ነው?
ዘንድሮ የመመረቂያ ጽሑፍ እየሰራው ነበርና የማህበረሰቡን ግንዛቤ ለማወቅ አንዳንድ ነገሮች ካላስቸገርኩ።
እሺ እስቲ እሺ እሞክራለሁ። ሰላም ነው።
እሺ፣ ሰላም ነው።
ልጄ፣ ወይኔ ልጄ፣
ኧረ ማሚ በቃ ተረጋጊ።
ልጄን፣ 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 ልጄን፣
ማሚ ተረጋጊ፣ በቃ ተረጋጊ፣ በቃ ማሚ ምንም እኮ አይሆንም።
ልጄን፣ ልጄ።
ታውቂው የለ ድፍርስን የሆነ ቦታ ስልኩን ዘግቶት ቁጭ ብሎ ነው የሚሆነው።
ቀኑን ሙሉ ምንም አልሆነም። ቀኑን ሙሉ ስልኩ ዝግ ይሆናል። አንቺ እንኳን ስንቴ ሞከርሽለት፣ የለም። እስቲ ለአባቱ ደውይለት፣
እሺ ቆይ እሺ።
ደውይ። ተይው፣ እንደው የልጅ አንድ ነገር መሆን ለአባትሽ ምንም ማለት አይደለም። ተይው፣ እኔ እወጣዋለሁ።
ማሚ ለምንድን ነው እንደዚህ የምትሆኚው ግን? ተረጋጊ ትንሽ። ምሳሌም እኮ ሊፈልገው ሄዷል። ትንሽ ይሄን ጠብቆን የሚለውን ነገር እናያለን።
ከርታታ ልጄን።
ተረጋጊ እናቴ።
እሱስ ቢሆን ከሄደ ስንት ጊዜው ነው? መጣ አልመጣም? አልመጣም። ልጄን
አንቺ እንደዚህ ስትሆኚ አንቺን ለማረጋጋት እኮ ነው ይኸው ዜማ ራሱ ሰፈሩ እንዳለ እያመሰ ያለው። ለምን አትረጋጊም? ትንሽ እንታገስ። ወይ የሆነ ነገር ይነግሩን ይሆናል እኮ የፈለጉት ነው።
ሬሳውን፣ የልጄ ሬሳውን ልጠብቅ? ሞተ ብለው እስኪያመጡልኝ ልጠብቅ?
ኧረ አይባልም እማዬ።
ምን ልጠብቅ? እኔ አውቀዋለሁ፣ ልጄን አውቀዋለሁ። ማን ያቅለታል ያለ እኔ እ ልጄን አውቀዋለሁ። ልጄን፣ ወየው ልጄ፣ ልጄ፣ ልጄ ሞተ። ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን።
Safety tanker ኡ ብቻ አይጠቅምም፣ ነግሬሃለሁ። ግዙፍ የሆነ በአዲስ አበባ ውስጥ ሆቴል ነው የምከፍተው። ደግሞ ተጠቃሚዎቻችን በጣም ብዙ ናቸው።
Safety tanker ኡ በቂ እኮ ነው።
Safety tanker ኡ ለአንድ ሳምንት ብቻ ነው የሚጠቅመው። ደንበኞቻችን አንተ እንደምታስባቸው አይደሉም። እኔ ደግሞ በአዲስ አበባ ውስጥ ያለሁትን ሰዎች በሙሉ መያዝ ነው የምፈልገው።
ታዲያ አሁን እኛ ምን ማድረግ እንችላለን?
ምንድን ነው ማድረግ የምንችለው ትለኛለህ እንዴ? በቃለ መሰረት safety tanker ኡን ከሚሄደው ከወራጁ ጋር እንድታገናኝልኝ እፈልግሃለሁ። ነግሬሃለሁ። አታስለፍልፈኝ።
አልችልም፣ አልችልም።
አልችልም።
ደንቦች እየተከታተሉኝ ነው። አልችልም።
እሺ ገንዘብን ታገኛታለህ። ማን እንደሆንኩ አሳይሃለሁ።
እማ እማዬ እማ እማ ንቂ እማ።
አይዞሽ፣ ተረጋጊ። ምንም አትሆንም፣
ምን ማለት ነው? ተረጋጊ። ወይ ሆስፒታል ውሰዳት እንጂ እናቴ።
ምንም አትሆንም። ትንሽ አየር ትውሰድ፣ ትነቃለች።
በአንተ ምክንያት ነው ሁሉ ነገር የሆነው። ደግሞ ምን ማለት ነው?
እኔ ደግሞ ምን አደረኩ?
ምን አደረኩኝ ማለት? እንደዛ ፊትህን ዘፍዝፈህ ከምትገባ አላገኘሁትም ማለት አይቀልም።
ቤተሰቦቼ የሰጡኝ ኃላፊነት ታውቂያለሽ። ባለመወጣት እኮ አፍሬ እኮ ነው።
ድሮም አንተ ለክብር ብቻ ነው የምትጨነቀው።
አንቺስ ብትሆኚ አታዝኝብኝም ባለማድረጌ?
እኔ ባንተ አዝኜም ተደስቼም አላውቅም። እሺ አዎ።
ምን
እማ እማ እናቴ
ይኸው ያ ከርፋፎ ተከራይሽ ነው።
ማ ዜማ የሳት ፈጣኑ ወንድሜ ምን ሆነ?
ዜማ ነዋ።
አለው አለው አትሙቺ ያላት ነፍስ
ምን ሆነ ነው? ምን
ልጄ፣
ልጅሽ መጣ እማዬ።
እማዬ አይዞሽ
ወይኔ ልጄ፣
ምንድን ነው? ምን ውስጥ ገብቶ ነበር?
ጠጋ በይ ማድረግ የሽንት ቤት ማጠራቀሚያ የሆነ ቱቦ ውስጥ እኮ ገብቶ ነው።
ምን እሱ ብቻ አንተን በክታላ እንዴ?
ላወጣው ስል እኮ ነው። ምን ላድርግ?
ምን ሆኖ ነው ጉድጓድ ውስጥ የገባው?
ወንድም ይሰክሯል፣ መገመታችን።
አሰት አሰት፣ እኔ አልሰከርኩም።
ልጄ ምን ሆነብኝ ነው? ስልክህን ሌቦች ወስደውብህ ነው ልጄ? ጉድጓድ ውስጥ ከተውክ ነው፣ ቆሻሻ ጉድጓድ ውስጥ። ወይኔ ልጄን፣ ወይኔ ልጄ፣
No, no፣ አላገኘሽውም እማዬ።
ወይኔ።
ይኸውልሽ ከወይዘሮ ሙሉ ቤት ስወጣ ስልኬ ቱቦ ውስጥ ገባ፣ እኔም ተከትየው ገባው። ከዛ ብፈልገው ብፈልገው ጠላታችሁ ጥፍት ይበል ጠፋ።
እንደዚህ መቼም አይገባም። እንዲህ መቼም አይገባም ወደ ቤት።
ግንባሩ ደረቅ ነው። እኔ እዚህ ጉዳይ ውስጥ መግባት አልፈልግም።
ምን ማለት ነው? እዚህ ስራ ውስጥ ያስገባኝ እኮ አንተ ነህ። ለባሻ እንንገረው፣ እሱ ጉዳዩን ይፈታልናል። ባሻ የሉም እንዴ?
የሉም። ምን ነው?
እኔ ይኸው ጎበዝ ግንበኛ ነው ብዬ ስራ አገናኘሁት። ግንባታ ፍቃድ check አድርጎ የመስራት የሱ ኃላፊነት ነው።
እኔ የታዘዝኩት የ safety tanker እንድሰራ ነው። እሱን ደግሞ ሰርቼ ጨርሻለሁ።
Safety tanker ኡን ከውሃ ፍሳሽ ጋር አላገናኘም ብለው ነው። ለስንት ሰው እያገናኘ አልነበር እንዴ?
እሱ ድሮ ነው። ድሮና ዘንድሮ ደግሞ ይለያያል። አሁን የሆነ ነገር ብሰራ እኔ ነኝ የምታሰረው። ደንቦች ያስሩኛል።
ደንቦች ደንቦች፣ አንተ ለደንቦች መላተ ነው።
አንተ ደግሞ ከግንባሩ ብሰሃል። ሁሉም ውሻ ላበላው ነው የሚጮኸው።
ይልቅ ተረትህን ተውና ብር ካነሰ እንድጨምርልህ ልንገረው። በተረፈ ባሻን ማናስቸግረው። ተነስ እንሂድ። ይቅርታ ግን ረሳንሻ በወሬ መሃል።
አይ ችግር የለም።
የዚህ ሰፈር ሁሉ እኮ ሀሳቡን ሁሉ እኔ እንድፈታለት ይፈልጋል። የዚህን ሁሉ ሰው ሀሳብ ፈትቼ አልችልም።
ተፈጥሯዊ ቦታ ትወዳለህ ማለት ነው?
በጣም በተለይ እንደዚህ ንጹህ አየር ካለበት።
ለመጀመሪያ ጊዜ እንደዚህ አይነት ቦታ ስመጣ ግብዣን ሳልደረደር ስለወሰድኩኝ ደስ ብሎኛል።
እኔም አምነሽኝ ስለመጣሽ በጣም አመሰግናለሁ።
እኔ የምልህ ከተማ ውስጥ ካሉ እነዛ ሁሉ መዝናኛ ቦታዎች ውስጥ ለምንድን ነው እዚህ ይዘኸኝ የገባው?
ለመመረቂያ ጽሁፍሽ ያዘጋጀሽውን መጠየቅ አይቼዋለሁ እና የአካባቢ ብክለት ላይ የተለየ ነገር ለመፍጠር የምታደርጊው ጥረት በጣም አስደንቆኛል።
እሺ አመሰግናለሁ።
በዛ ላይ ደግሞ ከተማችን ያለችበትን የብክለት ደረጃ ለማወቅ ከዚህ የተሻለ ተመራጭ ቦታ የለም።
ማለት?
ይኸውልሽ ይሄ ወንዝ እዚህ አካባቢ የሚኖሩ ነዋሪዎች በሙሉ የሚጠቀሙት ወንዝ ነው። ለእያንዳንዱ ነገራቸው፣ ለማብሰል፣ ለመጠጣት፣ ለእያንዳንዱ ነገር።
No፣ በጣም ቆሻሻ እኮ ነው።
አዎ፣ በጣም የሚገርመው ነገር ግን ለመቆሸሹም ዋናዎቹ ተጠያቂዎች እኛው ራሳችን መሆናችን ነው።
አልገባኝም።
ይኸውልሽ ይሄ ወንዝ ከተማችን ውስጥ ያሉ አላስፈላጊ ፍሳሾች በሙሉ የሚገቡበት ወንዝ ነው።
ከተማችን ውስጥ ያሉ መጸዳጃ ቤቶች በድብቅ የሚለቁት ፍሳሽ መዳረሻው እንደዚህ አይነት ወንዞች፣ ገጠር ላይ ያሉ እንደዚህ አይነት ወንዞች ናቸው።
በድብቅ የሚፈሱ የመጸዳጃ ቤት ፍሳሾች እንዳለ እዚህ ውስጥ ነው የሚፈሱት ነው የምትለኝ?
እንግዲህ እንደዚህ አይነት ወንዝ ለማህበረሰባችን ምን አይነት ከባድ እንደሆነ መገመት አያዳግትሽም።
ከወይዘሮ ሙሉ ቤት ስወጣ ስልኬ ቱቦ ውስጥ ገባ። እኔም ተከትየው ገባሁ።
Safety tanker ኡን ከውሃ ፍሳሽ ጋር አላገናኘም ብለው ነው? ለስንት ሰው እያገናኘ ነበር እንዴ?
እሱ ድሮ ነው። ድሮና ዘንድሮ ደግሞ ይለያያል። አሁን የሆነ ነገር ብሰራ እኔ ነኝ የምታሰረው። ደንቦች ያስሩኛል።
ይኸውልሽ ይሄ ወንዝ ከተማችን ውስጥ ያሉ አላስፈላጊ ፍሳሾች በሙሉ የሚገቡበት ወንዝ ነው። ከተማችን ውስጥ ያሉ መጸዳጃ ቤቶች በድብቅ የሚለቁት ፍሳሽ መዳረሻ ገጠር ላይ ያሉ እንደዚህ አይነት ወንዞች ናቸው። እንደዚህ አይነት ወንዞች ናቸው።
Hello፣ የአዲስ አበባ ደንብ ማስከበር ቢሮ መረጃ ለመስጠት ነበር።
Hello፣ ከደንብ ጽሕፈት ቤት ቢሮ።
አልችልም፣ አልችልም።
አልችልም።
ደንቦች እየተከታተሉኝ ነው። አልችልም።
እሺ፣ ገንዘብን ታገኛታለህ። ማን እንደሆንኩ አሳይሃለሁ። ይህ ቆሻሻ ከደንብ ጽሕፈት ቤት ቢሮ። ወይኔ እኔ ግንባሩ አይደለሁም፣ አስበላኝ።
ተመልካቾቻችን እንግዲህ እንደተከታተላችሁት አጠር ያለውን ድራማ ተከታትለን ተመልሰናል። በዛሬው ውይይታችን አብረን ቆይታ የምናደርገው እንግዲህ ከአካባቢ ጥበቃ ባለስልጣን አቶ ዲዳ ድሪባ ዋና ስራ አስኪያጅ፣ እንዲሁም ደግሞ ከአዲስ አበባ ደንብ ማስከበር ባለስልጣን አቶ ንጋቱ ዳኛቸው ምክትል ስራ አስኪያጅ አብረን ቆይታ የምናደርግ ይሆናል። እንግዶቻችን ጥሪያችን አክብራችሁ በዚህ ቦታ ላይ ስለተገኛችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
ዛሬ እንድንወያይበት የፈለግነው የወንዝ ዳርቻዎቻችን ልማት ምን ይመስላሉ፣ ቀደም ሲልስ የነበሩበት ሁኔታ ምን ይመስላል የሚለውን እንድንወያይ የፈለግነውና የመጀመሪያ ውይይቴን ለመክፈት የፈለግኩት ከአዲስ አበባ አካባቢ ጥበቃ ባለስልጣን ከመጡት እንግዳችን ከአቶ ዲዳ ድሪባ ነው። ለመሆኑ ቀደም ሲል የነበሩት የአዲስ አበባ ወንዞች ምን ገጽታ ነበራቸው? እንደው ከዛ ጀምረን ወደ ደንቡ ደግሞ ብንመጣ አቶ ዲዳ በዚህ ላይ ምን ይላሉ?
ከተሞች ወንዝ አካባቢ ይመሰረታሉ። ግን እንደ አዲስ አበባ ከተማ በጣም ብዙ ወራጅ ወንዞች ያሉበት ከተማ አላስታውስም። በጣም ብዙ ነው ያለው። ከነ ገባሮቹ ወደ 76 ወንዞች ናቸው ያሉት። እነኚህ 76 ወንዞች በሁለት ዋና ዋና ወንዞች ሆነው ነው ከአዲስ አበባ ከተማ የሚወጡት። ከዛ ወደ አባ ሳሙኤል ሐይቅ ይገባሉ። ከዛ ቀጥታ ወደ አዋሽ ተፋሰስ ነው፣ አዋሽ ወንዝ ነው የሚቀላቀሉት ማለት ነው። እነኚህ ወንዞች ለአዲስ አበባ ከተማ ኢኮኖሚያዊና ማህበራዊ ጥቅም ነበራቸው። ከተማው ሲመሰረት ለረጅም ጊዜ ሲጠቀምበት ነበረ። ከጊዜ ብዛት በኋላ በአዲስ አበባ ከተማ ውስጥ የሰው ብዛት እየጨመረ ሲመጣ ኢንዱስትሪ፣ ገበያ፣ አገልግሎት ሰጪ ተቋማት፣ የተለያዩ ግንባታዎች እንግዲህ ሰውም በብዛት ወደዚህ ከተማ በሚመጣበት ጊዜ የተፈጥሮ ይዘታቸውን እንዲለቁ ተደርገዋል ማለት ነው። ይሄ ማለት ምን ማለት ነው? ጠቀሜታቸው እንደተጠበቀ መቀጠል ሲገባው የባሰውኑ የቆሻሻ፣ የደረቅ ቆሻሻና የፍሳሽ ቆሻሻ ማስወገጃነት እንዲያገለግሉ ተደርጓል ማለት ነው ወንዞቹ። ይሄ ወንዞቹ ወዴት ሄዱ? ከጥቅማቸው ጉዳታቸው እንዲያመዝን ነው የተደረገው። ምንም አይነት ማህበራዊ አገልግሎት አይሰጡም። ለውበት አይውሉም፣ ሰው ወደ ወንዞቹ ጋር ሄዶ አይዝናናም። ወንዞቹን በእግሩ አይሻገርም። ወንዞቹን ወንዝ ውስጥ ያለውን ውሃ በእጁ አይነካም።
ይሄ ደንብ ወጣ። ደንብ ሲወጣ ደግሞ ደንብ አስከባሪ አካል ደግሞ አለ። የአዲስ አበባ ደንብ ማስከበር ባለስልጣን ደግሞ ከአዲስ አበባ አካባቢ ጥበቃ ባለስልጣን ጋር በጋራ የሚሰራ ነውና ይሄ ደንብ ከወጣ በኋላ ወደ እናንተ ነው የመጣው፣ ወደ አዲስ አበባ ደንብ ማስከበር ባለስልጣን ነው ደንቡን እንዲያስከብር የመጣውና በዚህ ጉዳይ ላይ እናንተ ምንድን ነው እየሰራችሁ ያላችሁት? እስኪ አቶ ንጋቱ።
የደንብ ቁጥር 180 2017 ሲወጣ በዋነኛነት መሰረት ያደረገው የዜጎችን ህገ መንግስታዊ መብት ነው። ዜጎች በጤናማ አካባቢ፣ በምቹ ሁኔታ፣ በንጹህ አካባቢ የመኖር መብት አላቸው። ይሄን መብታቸው እንዲጠበቅ ከማድረግ መሰረት ያደረገ ነው። ከምንም በላይ ደግሞ የከተማ አስተዳደራችንን የተፈጥሮ ሚዛን ከመጠበቅ አንጻር ትልቅ አስተዋጽኦ ስላለው የወንዞች ልማትና የወንዞች ዳርቻ ብክለት መከላከል ከዚህ አኳያ ነው። በእኛ ተቋም ደግሞ በከተማ አስተዳደሩ የሚወጡ ደንቦችን ተፈጻሚ እንዲሆኑ የ legal enforcement፣ የ code enforcement ስራ ከመስራት አኳያ ላይ ተረክበን ሰፊ ስራ እየሰራን ነው። እንግዲህ ተቀናጅተን ከምንሰራቸው ተቋማት አንዱ የአካባቢ ጥበቃ ባለስልጣን ነው። ይህን ደንብ እንደወሰድን ከአካባቢ ጥበቃ ባለስልጣን ጋር የጋራ እቅድ አቅደን አንድም በዋነኛነት ይህንን ለህብረተሰቡ ግንዛቤ መፍጠር ነው። ደንብ ማውጣት ብቻ ሳይሆን የወጣውን ደንብ ህብረተሰቡ እንዲገነዘበው፣ ከዚህ በፊት በተለምዷዊ መንገድ ወይም ደግሞ በቀለለ መንገድም ፋብሪካዎችም፣ ኢንዱስትሪዎችም፣ ሪል ስቴቶችም፣ ሆስፒታሎችም፣ ግለሰቦችም ፍሳሽን ከወንዝ ጋር የማገናኘት ሁኔታ ተለምዷዊም በአንዳንዱ ደግሞ ህጋዊ ባልሆነ መንገድም ደግሞ አውቆም በማድረግ ረገድ የነበሩትን ወደ ትክክለኛ ቦታ እንዲያስተካክሉና ጤናው ጉዳት የሚያስከትለው ችግር ምን እንደሆነ የማስገንዘብ ስራ ላይ ነው ትኩረት ያደረግነው። በዚህም እንግዲህ በባለፉት 6 ወራት ይሄ ወጥቶ ወደ ስራ ከገባ ጀምሮ ለዚህ አዋጅ ብቻ ባለፈው አጠቃላይ ወደ 5 ሚሊዮን አካባቢ ህብረተሰብ ክፍል በድግግሞሽ በተለያየ የመገናኛ ብዙሃንም በመድረክም ቤት ለቤትም ግንዛቤ የምንፈጥረው እንዳለ ሆነ ከ2 ሚሊዮን ያላነሰ ህብረተሰብ ክፍል በዚሁ በደንብ ቁጥር 180 2017 ላይ የተለያየ የመገናኛ አውታሮችን በመጠቀም አካል በአካል በማግኘት ህብረተሰቡን በቦታው ላይ በማስተማር በተለይ ደግሞ በካይ አካባቢ ናቸው የምንላቸው ተቋማትን፣ የተለያየ ጋራዦችን፣ በተለያየ ከዚህ ጋር ተያያዥነት ያላቸው አካላትን እነሱን ደግሞ በቅርበት map በማድረግ እነሱን በመለየት በየደረጃው ባለ መዋቅራችንና በእኛ ደግሞ ያሉን ወደ 8000 አካባቢ ያሉ ኦፊሰሮች የግንዛቤ ማስጨበጥ ስራው ላይ ነው ትኩረት ያደረግነው። ይሄም በማድረጋችን ደግሞ በርካታ ህብረተሰብ ግንዛቤ አግኝቶ ቶሎ ፈጥኖ ወደ ነበረ ወደ ተሻለ ቦታ እንዲመልስ፣ ጤና ጉዳቱን ተረድቶ የወንዞች ፍሳሽን በማያውክ መንገድ የ safety tank ና የሚያስፈልጉ ነገሮችን እንዲያደርግ በማድረግ የተሻለ ስራ ተሰርቶ ወደ ጋራ ቅንጅት ውስጥ የገባንበት።
መልካም፣ እንደው ወደ አቶ ዲዳ ልመለስ እና በአሁኑ ሰዓት የወንዝ ዳርቻዎቻችን ምን አይነት ተግባር እየተከናወነባቸው ነው?
በወንዞች ዳርቻ ልማት እየለሙ ያሉት በጣም በከፍተኛ ሁኔታ ተቀይሮ ነው ያሉት። ከእንጦጦ እስከ ፒኮክ እየተሰራ ነው ያለው። ይሄ ዙሪያው መልሶ የማልማትና በግራና ቀኝ በወንዞቹ ዳርቻ ያሉ ብክለት ሊያስከትሉ የሚችሉ ተቋማት አንደኛ በመልሶ ማልማቱ ከዛ ፈቀቅ እንዲሉና በሕግ የተቀመጠው በማስተር ፕላኑና በዚህ በደንብ ቁጥር 180 የተደነገገው እንዲከበር የልማት ስራዎች ተሰርተዋል በወንዞቹ ዙሪያ ማለት ነው። ከዚህ በፊት እንግዲህ በነበረው ልማዳዊ አሰራር የሚሆን ጠባቂና ተቆርቋሪ ወይ ደግሞ ከልካይ በሌለበት ሁኔታ ግለሰቦችም ተቋማትም የመንግስትም የግል አምራችም የሚሆን አገልግሎት ሰጪ ኑሮ ሂደት በስራ ሂደት የሚመረተውን ቆሻሻ ፍሳሽ የሚሆን ጠጣር ወደ ወንዝ ሲለቁ የነበሩት እንዲያቋርጡ፣ ፍሳሹንም ጠጣር ቆሻሻውንም በአግባቡ እንዲይዙ፣ ከወንዞች ጋር የነበራቸው ግንኙነት በቱቦ የተገናኙት በሙሉ እንዲቆራረጡ ተደርጓል ማለት ነው። በተለይ ሽንት ቤት፣ በተለይ ከሆስፒታሎች የሚወጣ፣ ከሆቴሎች የሚወጣ፣ ከአንዳንድ ኢንዱስትሪዎች የሚወጣ ያልተጣራ ፍሳሽ ወደ ወንዝ ቀጥታ የሚገባው እንዲቆራረጥ የተቻለው ስራ ተሰርተዋል ማለት ነው። አንዳንዶቹ የግድ treatment plant ውሃውን የሚያክሙበት አጣርቶ ወደ ወንዝ የሚለቁበት እንዲያዘጋጁ፣ በግለሰብ ደረጃ ግን ያለው ማንኛውም ከወንዝ ጋር የተገናኘ ቱቦ ያላቸው እንዲቆራርጡ እና የራሳቸው ብቃት ያለው ሽንት ቤት እንዲያቋቁሙ እንዲገነቡ፣ ሁለተኛ ደግሞ safety tank እንዲኖራቸው የፍሳሽ ቆሻሻ ማጠራቀሚያና ከዛ ደግሞ ሲሞላ ከዛ በመኪና ወስደው ወደ ተፈቀደለት ቦታ የማፍሰስ ስራ እንዲሰሩ አቅጣጫ ተሰጥቶ በዚህ አይነት ሁኔታ ስራ እየተሰራ ነው ያለው ማለት ነው።
እርምጃ አወሳሰድ ላይስ እንደው ምን ያህል ነው እየሰራችሁ ያላችሁት?
በዋነኛነት የከተማ አስተዳደሩ ይህን ደንብ ሲያወጣ ህብረተሰቡ ላይ ወይ ተቋማት ላይ እርምጃ ወስዶ ከዚህ የሚገኝ ገቢ የማምጣት አይደለም። ከምንም በላይ እነዚህ ወንዞች እንዲጠበቁ፣ እነዚህ ወንዞች የትውልድን እንዳይጎዱ፣ እንደውም economical benefit እንዲያመጡ፣ የማህበራዊ የጤና ጉዳት የሚያስከትሉ የነበረውን ይልቁንም ውብ ሆኖ ማራኪ ሆኖ ለልጆች መጫወቻ፣ ለሰዎች መናፈሻ ቦታ ሆኖ ለቱሪስት መስህብ ሆኖ የኢኮኖሚ ምንጭም እንዲሆኑ ጭምር ታሳቢ በማድረግ ዞሮ ዞሮ መላው ህብረተሰብ እንዲጠቅም ማድረግ ታሳቢ ተደርጎ ስለሆነ ይህን ታሳቢ ማድረግ ግንዛቤ መስጠቱ ስራ የማስተማሩ ስራ ላይ ነው ትኩረት አድርገን በጋራ እየሰራን ያለ ነው። ቅድም አቶ ዲዳ እንዳነሳው ደግሞ የከተማ አስተዳደራችን በወንዞች ዳርቻ ልማት ልዩ ትኩረት ተሰርቶ በጣም በሌት ተቀን እየተሰራ በመሆኑ ከክብርት ከንቲባችን ጀምሮ እያለ አመራሩ ሁሉ ትርብርብ እያደረገ እየሰራበት ያለና ህዝቡም እየተሳተፈበት በመሆኑ በዚህ ላይ የመጣው ለውጥ ቀላል አይደለም። ይሄ እንዳለው ደግሞ በተለያየ ግንዛቤ ፈጥረን እምቢተኛ የሚሆኑ ተቋማቶች ይኖራሉ፣ ግለሰቦች ይኖራሉ። እነዚህን ደግሞ ተገቢ የሆነ ቅጣት፣ ከፍተኛው ቅጣት በካይ የሆነ ኬሚካል hazardous ተብሎ የሚቀመጡ እስከ 1 ሚሊዮን ድረስ የሚደርሱ፣ ይህን ደግሞ ከአካባቢ ጥበቃ ጋር በጋራ ሆነን check አድርገን እርምጃ የሚወሰድባቸው ናቸው። ሌሎቹ ደግሞ እስካሁን ድረስ በነበረው የ6 ወር ብቻ ወደ 332 ድርጅቶች በዚህ ደንብ የተላለፉ የተቀጡባቸው ሁኔታዎች አሉ። ወደ 613 ግለሰቦች፣ እነዚህ ግለሰቦች ደግሞ ቅጣት ያገኙባቸው ነው። ስለዚህ ህብረተሰቡ አንድም በማስተማር ትምህርት እየወሰደ የመጣ፣ በሌላ መልኩ ደግሞ እንደዚህ ቆንጣጭ የሆነ እርምጃ አወሳሰድ ሲኖር ደግሞ ከዚህ ደግሞ ቶሎ ነቅቶ ይሄንን የምቀጣውን ያህል ማሻሻያ መስራት እችል ነበር፣ ማስተካከያ safety tank መስራት እችል ነበረ፣ treatment plant ማድረግ እችል ነበረ ወደሚለው ሰው እንዲመጣ፣ አካባቢ ያለ ድርጅት ወይም ተቋም ወይም ግለሰብ ሲቀጣ ደግሞ ሌላው ቶሎ የማሻሻል ነገር አለ። አንዳንዱ ቅጣቱ በዛ ተብሎ ያነሳል። ስለዚህ ትውልድን አሻግሮ ከማየት አንጻር ነው ካቢኔው ይህንን ደንብ ያወጣው እንጂ ብዙ ገንዘብ የመቅጣት ጉዳይ target አድርጎ ስላልሆነ በዚህ መንገድ በማድረጋችን ፈጣን ምላሽም እያገኘ ነው ከህብረተሰቡ ውስጥም። ይሄ በመሆኑም የከተማችን የተፈጥሯዊ ሚዛንም ከመለወጥ ወንዞችም ደግሞ ተፈጥሯዊ ባህሪያቸውን ይዘው እንዲፈሱ ከማድረግም አስተዋጽኦ አድርጓል።
የከተማ አስተዳደሩ በኮሪደር ልማት ብዙ በርካታ ስራዎችን እየሰራ ነው። ከዚህ አንጻር የኮሪደር ልማቱ ውስጥ አሁን ለወንዝ ዳርቻዎቻችን መልማት መለወጥ የኮሪደር ልማቱ ያበረከተው አስተዋጽኦ አለ ማለት ይቻላል።
ወንዞቹ ሕግ በመከበሩ፣ ይሄ የወጣው ደንብ በመከበሩ፣ ሁለተኛ ደግሞ የወንዞች ዳርቻ ልማት በመሰራታቸው ወንዞቹ ያላቸው ውሃ እየጸዳ እየጸዳ ወደ ጥሩ ደረጃ ላይ ደርሰዋል ማለት ነው። እንደገና በዚህ ክረምት ደግሞ አምና ተከማችቶ ታቁሮ የነበረው አንዳንድ የቆሸሹ ውሃዎችም በዚሁ አጋጣሚ ሄደዋል። ስለዚህ ወንዞቹ ወደ ተፈጥሮ ይዘታቸው የመመለስ እድላቸው በጣም ከፍተኛ ነው። እየተመለሱ ነው ያለው። ከላይ ጀምረን ካናቱ ነው የጀመርነው ይህን ስራ። ካናቱ ስንጀምር የውሃና አፈር እቀባ ስራም ተሰርቷል። የኮንሶ እርከን በብዛት ተሰርቷል። ካሬ ሜትር square የሚሆን የአፈር እርከን ተሰርቷል። የድንጋይ እርከን ተሰርቷል። በጋቢዮን ውሃ እንደ ልቡ ዘሎ አፈር ይዞ እንዳይሄድ፣ ናዳ እንዳይፈጥር፣ gully erosion እንዳይፈጥር ይሄም ተሰርቷል። ይሄ ለምንድን ነው የተሰራው? አንደኛ አፈራችንን ለመጠበቅ ነው። ሁለተኛ የውሃ መጠን እንዲጨምር፣ ዝም ብሎ የዘነበ ውሃ ተጠርጎ የሚሄድ ሳይሆን ተጠብቆ ወደ አፈር ውስጥ ገብቶ በአንድ በኩል ሲገባ በአንድ በኩል ምንጭ ሆኖ ወጥቶ ከላይ የሚገኘው የውሃ መጠን እየጨመረ እንዲመጣ ለማድረግ ነው። ሽታቸው ተቀይረዋል፣ ማራኪ ሆነዋል። አካባቢያቸው በግራና በቀኝ ለሰው ልጆች መዝናኛ የሚሆን መንገድ ተሰርተዋል። የልጆች መጫወቻ ተሰርተዋል። የአዋቂዎች ማረፊያ ተሰርተዋል። የስፖርት ሜዳዎች አሉ። እነኚህ ሁሉ amenity ዎች እና በዛው ደግሞ ለዛው አካባቢ ተስማሚ የሚሆኑ ተክሎችም ተተክሏል። ከሳር ጀምሮ ማለት ነው።
መልካም፣ በጣም ደስ ይላል። እንግዲህ አቶ ዲዳ የኮሪደር ልማቱና የወንዝ ዳርቻዎች ልማት መኖራቸው ያላቸውን ጠቀሜታ በደንብ ገልጸውልናልና እነዚህ የወንዝ ዳርቻዎች ልማት ዛሬ ለምተዋል፣ ዛሬ አምረዋል፣ ለተመልካችም ለዓይንም ማራኪ ሆነዋል እና ነገር ግን በዘላቂነት ውበታቸውን ጠብቀው እንዲጓዙ ደግሞ ጥበቃ ያስፈልጋቸዋል። ጥበቃ ከሚያደርጉት ተቋማት መካከል ደግሞ የአዲስ አበባ ደንብ ማስከበር ባለስልጣን አንዱ ነው። እንደው በዚህ ላይ ዝግጁነታቸው ምን ይመስላል? እስኪ እንዴት ነው የሚቀጥለው?
ይህንን ደንብ ከማስጠበቅም ኮሪደር ልማት መሰረተ ልማቶች እንዲጠበቁ በማድረግም የኮሪደር ልማቱ የ cycle lane ኑ፣ greenery ዎቹ፣ አስፓልቶቹ፣ በተለይ የተተከሉ smart pole ኦች፣ መሰረተ ልማቶች ከደንብ ጥሰት እንዲጠበቁ ከማድረግ አንጻር በማስተማርም ደንብ የተላለፉትን ደግሞ እርምጃ በመውሰድም እነዚህ ልማቶች ለትውልድ እንዲተላለፉ የማድረግ ስራ ትኩረት አድርገን እየሰራ ነው። ከዋና አመራር ጀምሮ በየደረጃ እስከታች ያለ አመራርና officer በወንዞችም በኮሪደር ልማት ላይም የመጀመሪያ ቁጥር አንድ አጀንዳ አድርጎ እየሰራ ነው። ከዛሬ አጀንዳችን ላይ በዋነኛነት የወንዞች ዳርቻ ልማት ጋር በተያያዘና የወንዞች ዳርቻ ብክለት መከላከል ስለሆነ በተለይ ይሄ ደግሞ ተጠናክሮ እንዲቀጥልና አምራች ኢንዱስትሪዎች፣ ተቋማት፣ የተለያዩ መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት፣ አገልግሎት ሰጪ ተቋማቶች ሁሉ በተለይ ከወንዝ ብክለት ጋር ራሳቸውን አርቀው treatment plant ኣቸው እያዘጋጁ እንደገና ደግሞ የ safety tank ም እያዘጋጁ ከግለሰብ ጀምሮ ጋራዦችም መኪና እጥበት የምንላቸው ሁሉ ይሄ የሚያደርሰውን ጉዳት እየተረዱ እኛም ደግሞ እያስተማርን ክትትልና ድጋፍ ቁጥጥር እያደረግን እርምጃም እየወሰድን ከተማችን ውብ፣ ጽዱ፣ ማራኪና ለነዋሪዎቿ ምቹ የማድረግ ስራ ባለስልጣን መስሪያ ቤታችን አጠንክሮ የሚሰራ ይሆናል።
ከተማችን ውብ ጽዱ ሆና እንድትዘልቅ የወንዝ ዳርቻዎቹ ውብ ሆነው ለቱሪስት ምቹ እንዲሆኑ፣ ለአይን ማራኪ እንዲሆኑ፣ ሰዎች የሚጎበኟቸው፣ የሚሄዱባቸው፣ የሚያርፉባቸው፣ የሚዝናኑባቸው እንጂ የሚሸሿቸው እንዳይሆኑ ህብረተሰቡ ግንዛቤ አግኝቶ ተባባሪ መሆን ይገባዋል እና ለተቋማት፣ ለትልልቅ ተቋማት፣ ለሆቴሎች ሊሆን ይችላል፣ ለሆስፒታሎች ሊሆን ይችላል። ለእነሱም መተላለፍ ያለበት መልእክት ምን ሊሆን ይችላል? እስኪ አቶ ዲዳ።
አዲስ አበባ እየተቀየረች እንደ ስሟ አበባ እየሆነች መጥታለች። የሚጎበኝ ነገር አለ። እስካሁን ድረስ እየመጣ ያለው ለውጥ ተገንዝበው ለውጡ ወደኋላ እንዳይመለስ ወደፊት እንዲሄድ ሁሉም አካባቢውን ማጽዳት፣ የሚመረተውን ቆሻሻ በአግባቡ መያዝ። ይህ ሀገር የኛ ነው። ከኛ ውጭ መጥቶ የሚያጸዳልን የሚያለማልን የለም። አልምተን አጽድተን ተንከባክበን እኛው ተመልሰን ተጠቃሚ እንደሚሆን መገንዘብ አለባቸው ማለት ነው።
አቶ ንጋቱ በዚህ ላይ ምን ማለት ይቻላል?
አሁንም በዚህ የጀመርናቸው የኮሪደር ልማትም የወንዞች ዳርቻ ልማትም በተለይ የወንዞች ብክለት ጋር ተያይዞ ያለውን ነገር ህብረተሰባችን፣ ግለሰቦች፣ አምራች ተቋማትም የሆኑ አገልግሎት ሰጪ ተቋማትም አንድም እነዚህ በካይ የሆኑ ኬሚካሎችን፣ መርዛማ ኬሚካሎችን፣ ፍሳሾችን ወደ ወንዝ የማገናኘት ስራ ከራሴ አቆማለሁ፣ ከራሴ መውጣቱ ብቻ ሳይሆን ነገ ተመልሶ እኔን ይጎዳኛል የሚለው አስተሳሰብ መምጣት አለበት። ዛሬ ከራሳችን ፍሳሽን ማራቃችንን ብቻ ሳይሆን ያ ፍሳሽ እየሄደ ትውልድን እንዴት ይጎዳል፣ ተመልሶ ደግሞ በምግብነት መጥቶ እንዴት ጤናችን ይጎዳል ብሎ አርቆ የሚያስብ ማህበረሰብ መፍጠር ስላለብን በዚህ ያለው ግንዛቤ እያጠናከረ ህብረተሰቡ በዚህ ላይ ተባባሪ እንዲሆን የግለሰብም ሆነ ተቋማቶቹ ፍሳሾቻቸውን በ treatment plant ና በ safety tank በስርዓቱ ማስወገድ ህግና ስርዓትን የማክበር አጠናክረው መቀጠል አለባቸው። አሁን የተጀመረውን የወንዝ ዳር ልማት በዚህ አይነት መንገድ አብቦ የቱሪስት መስህብና የዜጎቻችን የልጆቻችን የትውልድ መስህብ ሆኖ እንዲቀጥል በማድረግ ረገድ የመንከባከብ ኃላፊነት በጋራ ልንወጣ ይገባናል። አምራች ኢንዱስትሪም ሆነ ግለሰቦች ደግሞ አሁንም ገና ሁሉም ጋር ደርሰን ግንዛቤውም ሰፍቶ እስከሚጠናቀቅ ድረስ ህብረተሰቡ ደግሞ ተባባሪ መሆን አለበት። በእንደዚህ አይነት ድርጊት ውስጥ ያሉ አካላትንም በመምከርም በመገሰጽም በመጠቆምም በጋራ በመከላከልም ትልቅ ኃላፊነት ስላለባቸው በከተማችን ውብ፣ ምቹ፣ ሳቢ፣ ማራኪ እንድትሆን በማድረግ የወንዞች ዳርቻ ልማት በጀመርነው አይነት መንገድ ከብክለት የጸዳ እንዲሁም በማድረግ ረገድ ተቋማትም ግለሰቦችም በደንብ ማስከበር ስራ በምንሰራባቸውና ግንዛቤ በምንፈጥርባቸው ሂደቶች ውስጥ ተባባሪ እንዲሆኑ በቀጣይ በጋራ እንድንሰራ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። አመሰግናለሁ።
እኔም ሁለታችሁንም እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን የወንዝ ዳርቻ ቀደም ሲል የነበረውን ብክለት፣ በአሁኑ ሰዓት እየተከናወነ ያለውን ልማት አስመልክተን ስናደርግ የነበረው ቆይታ ይህን ይመስል ነበር። በውይይታችን ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። የዛሬውን ፕሮግራም በዛ በቃን። ሳምንት በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር የምንጠብቃችሁ ይሆናል። እስከ ሳምንት